አሜሪካ ላይ ሲሆን የኃጢአት፣ በእኛ ላይ ሲሆን የጽድቅ ውጤት አናድርገው። የተፈጥሮ አደጋና መዘዙ ባለፉት 10 ወራት በኢትዮጵያ የበርካቶችን ሕይወት ሲቀጥፍ በርካቶችን ከመንደራቸው አፈናቅሏል። መቼም የማይረሳው የሐምሌው ወር የ2016 ዓ.ም የገዜ ጎፋው የመሬት መንሸራተት ክስተት የ260 ሰዎችን ሕይወት ሲቀጥፍ ከ15,000 በላይ ሰዎችን አፈናቅሏል። የ11 ሰዎችን ሕይወት የቀጠፈው በወላይታ ዞን የኪንዶ ዲዳዬ የመሬት መንሸራተትም 300 ሰዎችን አፈናቅሏል። የጠለምት ወረዳ የመሬት መንሸራተት አደጋም የ10 ሰዎችን ሕይወት የቀጠፈውና በርካቶችን እስካሁን ከመኖሪያ ስፍራቸው አፈናቅሏል። የ23 ሰዎችን ሕይወት የቀጠፈው የሰሜን ጎንደር የመሬት መንሸራተትም 2700 ሰዎችን አፈናቅሎ የ1775 ሄክታር መሬት አውድሞ በ11 መንደሮች 48 መኖሪያ ቤቶችንም ከጥቅም ውጭ አድርጓል። በሲዳማ ዞንም ወንሾ ወረዳም በተመሳሳይ የ10 ሰዎች ሕይወት በመሬት መንሸራተት ሲጠፋ 5000 ሰዎችም በስጋት ከመኖሪያ ቤታቸው ተፈናቅሏል። ባሳለፍነው ክረምትም የስልጤ ዞን ሁለት ወረዳዎች በጎርፍ መጥለቅለቅ ክፉኛ ተጎድተዋል። በክስተቱም ከ6000 በላይ ነዋሪዎች ሲፈናቀሉ በርካታ ሄክታር የገበሬ ማሳዎችም በጎርፍ ተጥለቅልቋል። በደቡባዊ ኦሮሚያ ክልል ጉጂ ዞንም የአምስት ሰዎችን ሕይወት ቀጥፎ 102,000 በላይ ሰዎችን ያፈናቀለው የጎርፍ መጥለቅለቅ የሚረሳ አይደለም። በከባድ ዝናብ የሞሉ የባሮና የጊሮ ወንዞች ሙሌትም በምዕራብ ኢትዮጵያ በጋምቤላ ክልል ኑዌር ዞን አንዋ ከስድስት ወረዳዎችና ከተማዎች 5000 ህጻናትን ጨምሮ 21,061 ሰዎች ሲፈናቀሉ በክስተቱም በአጠቃላይ 30,145 ሰዎች የጉዳት ሰለባ ሆነው ነበር። በክስተቱም በርካታ መኖሪያ ቤቶች ሲጥለቀለቁ 2000 ሄክታር መሬት ሰብልም ወድመዋል። የንጹህ መጠጥ ውሃ መስመሮች መበከልም ከመጠጥ ውሃ እጥረት እስከ የበርካቶች የንጽህና ጉድለት ከሚከሰት በሽታዎች ሰለባ መሆን አደጋዎችን አስከትሏል። 12 የጤና ተቋማትና 46 ትምህርት ቤቶችም በጎርፍ በተጥለቀለቁበት በዚያ ወቅትም ከባድ የወባ ወረርሽኝ ተቀስቅሶ በርካቶች ሰለባ ሆነው ነበር። በደቡብ ኦሞም በኦሞ ወንዝ ሙሌት መጥለቅለቅ ከ80 ሺህ በላይ ሰዎች መፈናቀላቸው የቅርብ ጊዜያት ትዝታ ነው። በቅርቡም በሀዲያ ዞን ሻሾጎ ወረዳ የብላቴ ወንዝ ሞልቶ የ785 አባወራዎችን ከ876 በላይ ሄክታር ሰብላቸውንና ማሳዎቻቸውን በማውደም ከ13 ቀበሌያት ሲፈናቀሉ በአጠቃላይም በአደጋው 13,200 ሰዎች ተፈናቅለው እስካሁንም በእርዳታ እጆች እየተደገፉ ይገኛሉ። እንደ አጠቃላይ ባለፉት 10 ወራት ብቻ በከባድ ዝናብ ምክንያት በኢትዮጵያ አፋር ክልል፣ አማራ ክልል፣ በማዕከላዊ ኢትዮጵያ ክልል፣ በደቡብ ኢትዮጵያ ክልል፣ በደቡብ ምዕራብ ኢትዮጵያ ክልል፣ በሲዳማ ክልል፣ በትግራይ ክልል፣ በሶማሊያ ክልልና በኦሮሚያ ክልል የተለያዩ መጠን ያላቸው አደጋዎች መከሰቱን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን መግለጫ አመላክቷል። እንደ ኮሚሽኑ መረጃ ከ590 ሺህ በላይ ሰዎች ሲጠቁ ከ95 ሺህ በላይ ሰዎችም ተፈናቅሏል ይላል። አሁን ባለንበት ሰዓትም በአፋር ክልልና በኦሮሚያ ክልል የመሬት መንቀጥቀጥ ከ80 ሺህ በላይ ሰዎችን ስጋት ውስጥ በመክተት 60 ሺህ የሚደርሱትንም ከመኖሪያ ቀያቸው አፈናቅሏል። ባሳለፍናቸው 10 ወራት ብቻም በተፈጥሮ አደጋ ከ319 በላይ ሰዎችን አጥተናል። ከግማሽ ሚሊዮን በላይ ሰዎች ሲፈናቀሉ ከዚያ በላይ ሰዎችም የአደጋው ተዘዋዋሪ ሰለባ ሆነዋል። ታዲያ 28 ሰዎች የሞቱበትን እናም በጥቂት ሺዎች የተፈናቀሉበትን፣ ከ13 ሺህ ህንፃዎች በላይ የወደሙበትን በአሜሪካ የተከሰተውን ሰደድ እሳት ምን ለየት ያለ ያደርገዋል? ለእኛስ እንደሆነ የእኛ ምሰሶ ፈዞ የሰው አይን ጉድፍ ገዝፎ ነው የሚታየን። ጥንቅሩ የብሩክ ገትሶ ነው።